ዕርገት ላይ ደሙን አያለሁ እኔም እሰውራችኋለሁ። የሚታይ ደም በውስጣችሁ አለ ወይ? የክርስቶስ ደም በውስጣችሁ አለ ወይ? የክርስቶስ ሥጋ በውስጣችሁ አለ ወይ? ያንን አይቶ ነው የሚሸሽገው። ያለ ሥጋ ወደሙ ሕይወት የለም። ሥጋዬ ካልበላችሁ ደሜ ካልጠጣችሁ በራሳችሁ ሕይወት የላችሁ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ ከእርሱ ጋር እኖራለሁ አለ። በጸጋ ተዋሕጄው እኖራለሁ፣ እርሱ ከኔ ጋር ይኖራል። ከኔ ጋር አንድ ሆኖ ይኖራል። ከማን ጋር? ከክርስቶስ ጋር። መቁረብ እኮ ከክርስቶስ ጋር አንድ ሆነን የምንኖርበትን ሀብት ማግኘት ነው ወገኖች። ቅድም ያልተረጎምኩት እነዚያ ሥጋ ወደሙን ማነው የጠቦቱን በግ ሲበሉ በኦሪቱ እነ ሙሴ እነ አሮን እስራኤላውያን ስንት ስንት ሆነው ነው ብያቸዋለሁ። በቁጥር 7፣ 10፣ 12 ሆነው ነው። እኛም 7፣ 10፣ 12 ሆነን እንቁረብ። ምን ማለት ነው? ከሰባት በላይ ትርፍ ናችሁ ማለት አይደለም። ከ10 ከ12 በላይ ትርፍ ናችሁ። 7 በዕብራውያን ፍጹም ቁጥር ነው። 7 ሆነን እንቁረብ ማለት በፍጹም ሃይማኖት እንቁረብ ማለት ነው። ፍጹም ሃይማኖት ማለት ምን ማለት ነው? ህብስቱ ተለውጦ ስጋ መለኮት ሆኗል። ወይኑ ተለውጦ ደመ መለኮት ሆኗል። ሐዋርያው ቅዱስ ጳውሎስ የቆሮንቶስን ሰዎች ይሄ ህብስትና ይሄ ወይን ከክርስቶስ ስጋና ደም ጋር አንድ ነው ካለ በኋላ ሳይገባው የሚበላ ለሥላሴ በፍዳ ይመረምሩታል ብሏል። ዕለተ ዓርብ ከተቆረሰው ስጋና ከፈሰሰው ደም ጋር አንድ ነው ስላለ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት ሆኗል ብለን አምነን በፍጹም ሃይማኖት መቁረብ። 10 ቁጥር በዕብራውያን ሙሉ ቁጥር ይባላል። 10 ሆነን እንቁረብ ማለት በሙሉ እምነት፣ በጎደሎ አይደለም። እናንተ እምነት የጎደላችሁ ተብለው የተወቀሱ አሉና ቅዱሳን ሐዋርያትን ሰው ሰውኛው በሚጓዙበት ጊዜ እናንተ እምነት የጎደላችሁ ተብለው ተወቅሰዋል። ቅዱስ ጴጥሮስም አንተ እምነት የጎደለ ለምን ተጠራጠርክ ተብሏል። ስለዚህ በጎደሎ እምነት ሳይሆን በሙሉ እምነት እንቁረብ። 12 ሆነን መቁረብ ደግሞ ሐዋርያት ስንት ናቸው? 12። ትምህርታችን የማን ነው? የሐዋርያት። ሃይማኖታችን የማን ነው? የሐዋርያት። የሐዋርያትን ሃይማኖት ይዘን የሐዋርያትን ትምህርት ይዘን እንቁረብ ማለት ነው። ይበቃናል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ደብራችሁን ያስፋላችሁ፣ ሕዝባችሁን ያብዛላችሁ።